ይድረስ ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ በቅድሚያ መልካም የሥራ ዘመን እንዲሆንሎት እንመኛለን። እርቅና ሰላም፣ አብሮነትና ሰብአዊ ክብር የሚመኙ የታላቁ የኢትዮጵያ ሕዝብ አለኝታና መሪ ክቡር ዶክተር አብይ አህመድ፣ ከበዓለ ሲመቶ ጀምረው ያደረጓቸው ቀልብ የሚስቡ በኢትዮጵያዊነት ቃላት የተዋቡ ንግግሮችና የመሪነት ተግባራዊ የሥራ ክንውኖች አመለካከቶ የተስተዋለና የሁሉን ቁስልና ሕመም ጠጋኝና ወቅታዊ በመሆኑ ለዚያች አገር ቅን አሳቢ ዜጋ የሆነ ሁሉ ከጎኖ ስለመሰለፉ አዲስ አበባን ጨምሮ በሀገር ውስጥና በውጭ ሀገር የተደረጉት የድጋፍ ሰልፎች ጉልህ ማስረጃዎች ናቸው። ክቡር ጠቅላይ ሚኒስትር፣ ዘርፈ ብዙ የሆነውን የቀድሞ የኢትዮጵያ መከላከያ ሰራዊታችንን ችግሮች በመዘርዘር ውድ ጊዜውን ላለመሻማት ጎላ ጎላ ያሉትን ብቻ ተመልክተው መፍትሄ ይፈልጉለት ዘንድ እነሆ። ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ በአጠቃላይ የሀገሪቷ ክልል ጸጥታን ለማስከበር፣ ዳር ድንበሯን ለማስጠበቅና የባህር በር አልባ እንዳትሆን አጥንቱን የከሰከሰው ደሙን ያፈሰሰው የሀገር መከላከያ ሰራዊታችን እንደነበር ታሪክ ምስክር ነው። ዛሬ ያ ሁሉ ባለውለታ ሰራዊት እንዲበተን ተደርጎ በሕይወት የተረፈው ከነ ቤተሰቦቹ ላለፉት 27 ዓመታት የሰቀቀን ኑሮን በመግፋት ላይ ይገኛል። የ70 ዓመታት የሀገር ዳር ድንበር ጥበቃ ታሪክ ባለቤት የሆነው ይህ ሰራዊት ኃላፊነት በጎደለው መልኩ እንዲበተን ተደርጓል። በተለይ በመጨረሻዎቹ 17 ዓመታት የአገልግሎት ዘመኑ በገጠመው ፈታኝና አሰልቺ የእርስ በርስ ውጊያ ወቅት በመጥፎ አጋጣሚ በምርኮኝነት ተይዘው እስከ ዛሬ ድረስ በኤርትራና በትግራይ በማይታወቁ የእስር ቤቶች አስታዋሽ አጥተው ተጥለው ይገኛሉ። በተለይም በኤርትራ በረሃ ተረስተው የቀሩትን የሰራዊቱ አባላት በሚመለከት በማስፈታት ረገድ የኤርትራ የሰላም አጀንዳው አብይ አካል እንደሚያደርጉት በምርኮኞቹ ቤተሰቦችና በኢትዮጵያ አምላክ ስም በአክብሮት እጠይቃለሁ። ክቡር ጠቅላይ ሚኒስትር፣ ከላይ በተጠቀሰው የእርስ በርስ ውጊያና በሶማሊያ ጦርነት የተሳተፉ አካል ጉዳተኛ የሰራዊቱ አባላት ያገግሙበት የነበረው የጀግኖች አምባ በመባል የሚታወቀው ትልቅ ማዕከል ፈርሶ ዓይን፣ እግር፣ እጃቸውን ያጡ የጦር ጉዳተኞች ኃላፊነት በጎደለው መልኩ ተባረው ለዱር አውሬ ተጥለዋል። ዛሬ ብዙዎች በጎዳና ተዳዳሪነት አስከፊ ሕይወት ይኖራሉ። መሳቂያ መሳለቂያም ሆነዋል። በሌላው ወገን ለተጎዱት የኑሮ ድጎማ ሲደረግላቸውና የሰማዕታት ሐውልት ሲቆምላቸው እነዚህ በሐዘንና በትዝብት ሲመለከቱ ኖረዋል። ክቡር ጠቅላይ ሚኒስትር፣ ይህ ብቻ አይደለም። ወላጆቻቸውን በጦር ሜዳ ላጡ ሕፃናት ማሳደጊያ የነበረው የሕፃናት አምባ ማዕከል ተዘግቶ ታዳጊ ሕፃናት ሜዳ ላይ ለአውሬ መጣላቸው የኢትዮጵያ ሕዝብ በተለይም ሰራዊቱ ዛሬም በምሬት ያስታውሰዋል። የሰራዊቱ አባላት ቀደም ባሉት የአስተዳደር ስርዓት ዘመን የጡረታ መብታቸው እንደ ማንኛውም ዜጋ ይከበርላቸዋል። የነጻ ሕክምና አገልግሎትም ያገኙ እንደነበር ይታወሳል። ዛሬ ከጥቂቶች በስተቀር ብዙዎች ይህን ዕድል ተነፍገዋል። ከላይ የተገለጹትን ጉዳዮች በቅንነትና በጥሞና ተመልክተው መፍትሄ ይሰጡበት ዘንድ በቀድሞ የኢትዮጵያ መከላከያና ፖሊስ ሰራዊት ስም በታላቅ አክብሮት እጠይቃለሁ። እናት አገር ኢትዮጵያ ለዘላለም ትኑር። ሻለቃ አብርሃም ታከለ፣ የሰራዊቱ ድምፅ ሬዲዮ አዘጋጅና አቅራቢ፣ ሰሜን አሜሪካ፣ ዋሽንግተን ዲሲ።